ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ YouTube channel ተከታታዮች እንዴት ናችሁ? ዛሬ በድንቅ ሀሳብ ተመልሼ መጥቻለሁ። የእውነት የዛሬው በጣም የሚጠቅመንን ነገር ነው የማወራው። እንዳለ ዓለም ላይ ባለሀብቶች ስትመለከቱ፣ ቢሊዮነሮችን ስትመለከቱ፣ እንዲሁም ደግሞ ትልቅ ደረጃ ላይ ያሉትን ሰዎች ስትመለከቱ፣ ስልጣን ላይ ያሉትን ሰዎች ስትመለከቱ እያንዳንዳቸው እዚህ ምድር ላይ እያንዳንዳቸው ትላልቅ ሰዎች የየራሳቸው መርህ አላቸው። መርህ የሚመሩበት በየቀኑ ሁልጊዜ የሚያደርጉት የሆነ የሚከተሉት መርህ አለ። ልዩነት እዛ ጋ ነው። አንዳንዶች በትጋት ያንን መርህ ወይ ደግሞ የሚጠቀሙበትን መርህ በመጠቀም በትጋት ያንን በማድረግ ስኬታማ ይሆናሉ። ሌላው ደግሞ በግዴለሽነት ይኖርና ተራ ይሆናል። ያ ብቻ ነው በመካከላችን ያለው ልዩነት፣ ይሄ ብቻ ነው። መርህን መከተል በጣም ትልቅ ጥቅም አለው። እግዚአብሔር የመርህ አምላክ ነው። አብዛኛው ኢትዮጵያዊ ደግሞ ችግሩ መርሆችን አይጠብቅም፣ እንዲሁም ደግሞ አይከተልም፣ አይታዘዝም፣ ለመርሆች አይገዛም። ነገር ግን የትኛውም ነገር የሚሰራው በመርህ ነው። መንፈስ ዓለም የራሱ የሆነ መርህ አለው። እንዲሁ ደግሞ ነገሮች ሁሉ የየራሳቸው የሆነ መርህ አላቸው፣ የሚሰሩበት መርህ አላቸው። ፍጥረት የሚሰራበት መርህ አለው እግዚአብሔር ያስቀመጠለት ማለት ነው። እግዚአብሔር አምላክም የመርህ አምላክ ነው። ዝም ብሎ በቃ ብድግ ብሎ የሆነ የሆነ ነገሮችን የሚያደርግ አይደለም። የመርህ አምላክ ነው። አስቦ እኛን ለማዳን ጌታችን ኢየሱስ ክርስቶስ የመጣበትን process ሂደት ያን አስቡ። እግዚአብሔር የመርህ አምላክ ስለሆነ ለሰው ልጅ የመባዛትን መርህ ሰጥቷል እግዚአብሔር። ራሱ ደግሞ ወደዚህ ምድር ለመምጣት ያንን መርህ ነው የተጠቀመው። መርሆችን አይጥስም እግዚአብሔር። ሀብታም የሚኮንበት መርህ አለ። እንዲሁም ደግሞ ስኬታማ የሚኮንበት መርህ አለ። መንፈሳዊ ዓይን የሚከፈትበት መርህ አለ። ሁሉም ነገር ማለት ትችላላችሁ። እያንዳንዳቸው ነገሮች በመርህ ውስጥ ነው የሚሰሩት። ስለዚህ አሁን ያንን መርህ መጠበቅ ነው። አያችሁ፣ ያንን መርህ መከተል። አብዛኛውን ጊዜ ላልተፈለገ ለማይገባ ወጪ የምንዳረገው መርሆችን በመጣስ ነው፣ መርሆችን ባለማክበር ነው። አያችሁ፣ ሕጉ የሚለው ነገር አለ ወይ ደግሞ ትርፍ አትጫን ይላል፣ belt እሰር ይላል፣ ብዙ ነገር ይላል፣ እንደዚህ ቦታ እንዲህ አታድርግ፣ እንዲህ ቦታ እንዲህ አታድርግ ይላል። ያንን መርሆችን ካለመጠበቅ ለተለያዩ ወጪዎች፣ ለማያስፈልጉ ወጪዎች እንዳረጋለን። አያችሁ፣ መርሆችን የሚጠብቅ ሰው ነው ታላቅ ሰው የሚሆነው። መርሆችን በትክክል የሚከተል ሰው ነው ታላቅ ሰው የሚሆነው ማለት ነው። ጌታችን ኢየሱስ ክርስቶስ እንኳን ወደዚህ ምድር ሲመጣ በእያንዳንዱ እያንዳንዱ መርሆችን ተከትሎ ነው የመጣ። አያችሁ፣ በአዲስ ኪዳን ይሄ አዲስ ኪዳን እስከሚጀምር ድረስ በሙሴ ሕግ ስር ሆኖ ነው የመጣ። በሙሴ ሕግ የሙሴን ሕግ ጥሶ አልመጣም ጌታ እስከተሻረበት እስከሚሻርበት ጊዜ ድረስ፣ በመስቀል ላይ እስከተንጠለጠለበት ጊዜ ድረስ፣ ያችን ጽዋ እስከጠጣበት ጊዜ ድረስ ለሙሴ ሕግ ተገዢ ነበር። አያችሁ፣ ልክ አዲስ ኪዳን የጀመረበት ቦታ ነው እነዛ ሕጎች ያለፉት፣ ወደ አዲስ ኪዳን ሕግ የገባ ነው። ከዛ በኋላ ነው እንጂ ጌታችን ሲመጣ እያንዳንዱን ነገር ተጠምቋል፣ እያንዳንዱን ነገር ያደርጋል። ሁሉንም መርሆች ስተገብር ነበር። ዛሬ የማሳያችሁ ነገር ወይ ደግሞ በተከታታይ የምናያቸው ነገሮች ይኖራሉ። እድለኛ ሆናችሁና ጌታ ጸጋውን አብዝቶላችሁ የምትከታተሉኝ ከሆነ የኢየሱስን መርሆች እያንዳንዱን የኢየሱስን መርሆች እንመለከታለን። ላለፉት 2 ዓመት በ detail ሳጠና የነበረው ኢየሱስ እዚህ ምድር ላይ ምን አይነት መርሆችን ነው ተከትሎ ሲኖር የነበረው? ምን ሲያደርግ ነበር? ምክንያቱም ያንን ለእኛ ነው ትቶ የሄደው። መጽሐፍ ቅዱስ በዕብራውያን 12 ላይ ምን ይላል? ከቁጥር 1 ጀምሮ እንግዲህ ይላል፣ እነኚህ ሁሉ ምስክርነቶች 11 ላይ የእምነት አባቶችን ዘርዝሮ ማለት ነው። እንደ ደመና በዙሪያችን ካሉልን እኛ ደግሞ የእምነታችንን ራስና ምኑ ፈጻሚውን ጌታችን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ አለ። እርሱ ዓለምን ምን ብሎ ንቆ በፊቱም ስላለው ደስታ በመስቀል ታግሶ በአባቱ ቀኝ ተቀምጧልና ይላል። ምን ልላችሁ ነው? እርሱን አይተን እንድንሮጥ ነው። የእምነታችንን ራስና ፈጻሚውን ኢየሱስ ክርስቶስን አይተን እንድንሮጥ ነው የሚፈለገው። ማለት ምድር ላይ ጌታ ይኖረው ለኛ ያንን ፈለግ ትቶልን ነው ሄደው እንድንከተለው ማለት ነው። ከዛ እኮ ነው በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የሚበልጥ ያደርጋል አለ። እኔ የማደርገውን ያደርጋል፣ እሱ ያደረገውን እንድናደርግ ይፈልጋል ጌታ። ስለዚህ መሪዎችን ያንን ሳጠና ነበር። ጌታ በምን አይነት ነገር ውስጥ ነው ሲኖር ነበር? ምን ሲያደርግ ነበር? እያንዳንዷን ነገር በ detail ለማየት በጣም ስሞክር ነበር። ጌታ ጸጋውን አብዝቶልኝ ደግሞ ብዙ ነገር አስረድቶኛል። መንፈስ ቅዱስ ብዙ ነገርን አስተምሮኛል። የኢየሱስ መርሆች የምለውን በተከታታይ ክፍል ጌታ ከረዳኝ ወደ እናንተ ማደርስ ይሆናል። በትዕግስት ተከታተሉት። ከዚህ አሁን ካለው በቃ በጣም አስጠሊ ነገሮች አሉ። Social media ው ላይ ሁሉ በቃ በጣም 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 ብቻ በጣም የሚያሳዝን ነገር ነው ያለው እንደምታውቁት። ግን ጌታ ይረዳናል። ዛሬ እስቲ አንድን መርህ አሳያችኋለሁ። ጌታ ኢየሱስ ሲጠቀምበት የነበረው ማለት ነው። ጌታ ኢየሱስ ሲያደርግ የነበረው ከዛ ውስጥ አንዱን እናያለን። እንደ መርህ አድርገን ልንከተለው የሚገባው ነገር ማለት ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 16 ከ16 ጀምሮ ያለውን እናነብና እስቲ አብረን እንቆያለን። እንዲህ ይላል፣ ነገር ግን ይህን ትውልድ በምን እመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እነርሱ ባልንጀሮቻቸውን እየጠሩ እንብልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ወይ ወይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች። ጥበብ በልጆቿ ጸደቀች። ጌታችን እዚህ ጋር የምለን ጥበብ በልጆቿ ጸደቀች። ጥበብ በልጆቿ አስመሰከረች። ጥበብ በልጆቿ ታየች፣ ተገለጠች። እንዴት? ዮሐንስ ሳይበላ ወይ ደግሞ የሰው ልምምድ ሰው ከሚያደርገው ልምምድ ውጪ ነበር የመጣው። በምድረ በዳ እየኖረ የበረሃን ማርና ግንጥ እየበላ ምናምን ነው የኖረው። የቆዳ ለብሶ በዛ መልኩ ነው የኖረው። ጌታችን ኢየሱስ ክርስቶስ ደግሞ ሲመጣ ዝቅ ብሎ ወርዶ ከሰው ጋር ተቀላቅሎ አብሮ እየበላ አብሮ እየጠጣ መጣ። ነገር ግን የሰው ልጅ ምን አደረገ? ሁለቱንም አልተቀበላቸውም። ያንን ምን አሉት? ከጋኔን ነው አሉት ዮሐንስን። ኢየሱስን ደግሞ የኃጢአተኞች ወዳጅ፣ ጠጪ፣ የወይን ጠጅ ጠጪ ብሎ ለሁለቱም ትችት አላቸው። እዚህ ጋር ጌታ እያለ ያለው ጥበብ በልጆቿ ጸደቀች ስል ጌታ እያለ ያለው እዚህ ጋር እግዚአብሔር በጥበቡ ያደረገውን ነው። ሁለቱንም አመጣ፣ ዮሐንስንም ኢየሱስንም። ነገር ግን የሰው ልጅ ለሁለቱም የሆነ ስም ሰጧቸው። ለሁለቱም የሆነ ስም ሰጧቸው። እነሱ እንደሚፈልጉት ስላልመጣ ሳይሆን ወይ ደግሞ እነሱ እንደሚፈልጉት ስላልሆነላቸው ሳይሆን መቀበል ስለማይችሉ ነው። አንዳንድ ጊዜ ሁሉም ሰው እኛን ሊቀበለን አይችልም። ሁሉንም ሰው ማስደሰት አንችልም። ለሁሉም ሰው እሱ እንደሚፈልገው መሆን አንችልም። ስለዚህ ለሰው ብለን ምንም አይነት ነገር ያንን ያህል መጨነቅ የለብንም። ማለት ስላችሁ more ደግሞ መንፈሳዊ ነገር ሲሆን፣ ወንጌል ሲሆን ይህንን እውነት ነው ይዘን የምንሄደው፣ የመጽሐፍ ቅዱስን እውነት፣ የእግዚአብሔርን እውነት። ሌላውን አንሸቅጥበትም ወይ ደግሞ አንጨምርበትም።
ምንም አናደርግም ወይ ደግሞ የሆነን ሰው፣ የሆነን ማህበረሰብ፣ እነንትናን ያንን group ለማስደሰት ብለን የምንጨማምረው ነገር አይኖርም። ይሄንን በመስሪያ ቤታችሁ፣ በየትኛውም ጉዳያችሁ ላይ ይሄንን ነገር ስትጠቀሙ በጣም ስኬታማ ትሆናላችሁ። ማለት ላመናችሁበት ነገር የምትኖሩ ሰዎች ትሆናላችሁ ማለት ነው። ያመናችሁትን ነገር የምታደርጉ፣ ለሰዎች ብላችሁ የማታወላውሉ፣ አቋማችሁን የማትቀይሩ። እኔ ይገርመኛል፣ የእውነት የእውነት ይገርመኛል። አሁን በጣም ብዙ በቃ በጣም like ተወዳጅ የሆኑ፣ በጣም የወጡ የገነኑ መጽሐፍቶች አሉ። መጽሐፍቶች Think and Grow Rich፣ The Secret የሚሉት እነዚህ በጣም Poor Dad Rich Dad፣ እነዚህ መጽሐፎች አሁን በጣም እንትን ያሉ ናቸው። እነሱን ግን ስናያቸው እንዳለ ከመጽሐፍ ቅዱስ የተቀዱ ናቸው አብዛኞቹ ማለት ነው። እነዚህ የስበት ህግ ምናምን የሚባሉ law of attraction፣ እነዚህ ነገሮች እያንዳንዱ መጽሐፍ ቅዱሳችን የሚነግረን ነገር ነው። አሁን ይህንን ቀየር አድርጎ ያመጡላችኋል። የመጽሐፍ ቅዱስ ትምህርት ነው። Like አቋም ያለ ሰው መሆን ማለት ነው። ለእውነት መኖር፣ በቃ ያመናችሁበትን ነገር ማድረግ። ይሄን እውነት ካላችሁ ሰዎች እንዲወዳችሁ ብላችሁ አቋማችሁን የማትለዋውጡ ሰው እንድትሆኑ መጽሐፍ ቅዱሳችን ነው የሚነግረን። እያንዳንዱ ነገር ምስጢር ነው ተብሎ ውጭ የሚወሩት ነገር ሁሉ ከመጽሐፍ ቅዱስ ውስጥ የወጡ ናቸው። ምክንያቱም ሰይጣን እኮ ምንም የለውም፣ ምንም የለውም። ሰይጣን አያመጣቸውም እነዛን ነገሮች። ኮፒ ማድረግ ብችል ነው፣ መስረቅ ስለሆነ ማለት ነው ስራው። እና ምን ልላችሁ ነው፣ እናንተ ጌታችን ኢየሱስ ክርስቶስ ጥበብ በልጆቿ ጸደቀች አለ። እናንተ ማትቀበሉን ልትቀበሉን ስለማትችሉ ነው። ጌታ እንዳለው ማለት ነው። አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም አለ። ስለዚህ ኢየሱስ ምንም ትሁት ቢሆን፣ ምንም የፈለገውን ነገር ቢያደርግ፣ ብዙ ታምራት እኮ ሰርቷል። የሚያስተች ነገር አልነበረም እኮ ያደረገው። የሚያሰቅል ነገር እኮ አልነበረም ያደረገው። ለእነሱ የሚጠቅማቸውን ነገር እኮ ነው ያደረገው። ማንንም አልበደለም፣ ከማንም አልዘረፈም፣ ማንንም የሆነ ነገር አላደረገም። ለእነሱ የሚጠቅም ነገር ነው ያደረገው። ነገር ግን አልተቀበሉትም። ለምንድን ነው ያልተቀበሉት? ሊቀበሉት ስለማይችሉ ነው። በቃ አንዳንድ ሰዎች እናንተን በቃ ሊቀበሉ አይችሉም። እነሱን ለማሳመን ብላችሁ፣ እነሱን እንዲቀበሏችሁ፣ እነሱን ለማስደሰት ብላችሁ ምንም ነገር አታድርጉ። በቃ just ቀጥሉ። የራሳችሁን ህይወት፣ የራሳችሁን አቋም ይዛችሁ ተጓዙ። ይለዩዋቸው፣ ጓደኞቻችሁ ይለዩዋቸው፣ ይለዩዋችሁ። እነሱን ተዋቸው። እናንተ የራሳቸው የሆነ የራሳችሁ አቋም ላይ፣ የራሳችሁ እምነት ላይ focus አድርጉ። የእውነቴን ነው። የዛን ጊዜ በቃ የራሳችሁን brand የሆነ ማንነት ትገነባላችሁ። መንፈሳዊ ነገሩ ላይ እሱ እኮ ንቅንቅ አይልም። በጣም ደስ ይለኛል። አንድ ምስክርነት እዚህ ጋር ልመስክርላችሁ። የእኔ ታላቅ ወንድም ወይ ደግሞ ታላቃችን፣ የመጀመሪያው ልጅ ማለት ነው፣ አማኝ አይደለም። ከኛ ርቆ ስለሆነ ያደገው፣ እኛ ጋርም አላደገም እና አማኝ አይደለም። ግን በቃ አሁን ወደ ማመኑ ደርሷል። በቃ ያምናል። ግን የሆነ ያለበት area ራቅ ብሎ ነው የሚኖረው። ያለበት ቦታ በጣም በቃ ክርስትና እንትን የማይልበት ቦታ ስለሆነ ምንም ያንናል እንትን አይልም እንጂ ልቡ ያምናል። ምክንያቱም በእኛ ላይ ብዙ ታምራቶችን ስላየ ማለት ነው። እና ምን ይላል አንድ ወዳጃችን ሲመሰክር እንዲህ አለ፣ እነሱን እምነታቸውን ከምታስቀይር አለ፣ እምነታቸውን ከምታስቀይር ብትገላቸው ይመርጣሉ አለ። የእውነቱን ነው። የእኛ ቤት አቋም እንደዚህ ነው። በጣም የጸና ነው። በክርስቶስ ላይ፣ በእግዚአብሔር ላይ ያለን እምነት እጅግ ትልቅ እምነት ነው ስላችሁ በቃ ሌሎች መመስከር የሚችሉት፣ ሌሎች መመስከር የሚችሉት በእምነታችን የማንደራደር፣ በእምነታችን ስል በክርስቶስ ነው። የሃይማኖት የፕሮቴስታንት እንትን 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 እያልኩ አይደለም። በእምነት በጌታ ላይ ባለን አቋም፣ ከጌታ ጋር ባለን መነካካት። ምክንያቱም ዝም ብለን አይደለም፣ የሃይማኖት ትምህርት ተምረን አይደለም እኛ ያየነው፣ ህይወታችን ላይ አይተነዋል። ብዙ encounter ኦች አሉን ከእግዚአብሔር ጋር፣ ብዙ encounter ኦች አሉን ከጌታ ጋር።
ያ ጌታን ፊት ለፊት አይተነዋል። በጣም ሲሰራ አይተነዋል። ሲያሳድገን አይተነዋል። ጌታ በቃ ሁሉ ነገራችን ጌታ ነው። ያ ስለሆነ ሌሎች የሚመሰክሩት እኛ አይደለንም፣ ሌሎች የሚመሰክሩት እምነት አለን ማለት ነው። ለሌሎች የሚታይ ነገር አለን። እነሱ በፍጹም በፍጹም ንቅንቅ አታደርጋቸውም። ምንም ልታደርግ ትችላለህ። ምክንያቱም ብዙ ጊዜ ተፈትነናል። ብዙ ነገር ክርስቶስን ሊያስጥል፣ መንገድ ሊያስቀይር ምናምን፣ ነገር ግን በዛ ሁሉ ፈተና ውስጥ አልፈን ጸንተናል በክርስቶስ አለታችን ላይ ማለት ነው። ምን ልላችሁ ነው? እንደዚህ የሆነ ማንነት መገንባት ትችላላችሁ። በቃ practice ነው። Daily የምታደርጉት ነገር ነው። እለት ተዕለት የምትለማመዱት ነገር ነው። ዛሬ ጓደኞቼ ጋር ስቀርብ እንደዚህ አይነት ወሬ ሲያወሩ no፣ ማውራት አልፈልግም እላለሁ። መጽሐፍ ቅዱስ ስለሚያዘኝ ስለማይፈቅድልኝ ነው። በቃ እኔ በልቤ ውስጥ የክርስቶስ ፍቅር ብቻ ነው ያለው። ሐሜት ነው፣ no no እላለሁ። ዛሬ ተሰብስበን ቡና ስንጠጣ እንትን ስንል የሆነን ሰው ስም ሲያነሱ no እላለሁ፣ አስቆማቸዋለሁ። አያችሁ፣ እየገነባችሁ ነው ማንነታችሁ። ጠንካራ ማንነት፣ እውነተኛ የሆነ ማንነት እየገነባችሁ ነው ማለት ነው። እንደዛ እያደረጋችሁ ስትሄዱ ስትሄዱ ለጊዜ ትጠላላችሁ። በኋላ ላይ ግን የሁሉም አይን ወደ እናንተ ነው የሚሆነው። አያችሁ፣ ብዙ ምስክርነት ታገኛላችሁ። No፣ እሱንማ ነቅነቅ ማድረግ ይከብዳል፣ እሱን ይከብዳል፣ እሷ ትከብዳለች፣ አትቻልም ትባላላችሁ ማለት ነው። ያ ግን የሚሆነው ዛሬ በትንሹ ስትጀምሩ ነው። በትንሹ መለማመድ ስትጀምሩ፣ መስሪያ ቤታችሁ ውስጥ ያልሆነ ነገር ሲደረግ no፣ ይሄ ነገር ልክ አይደለም ማለት መቻል አለባችሁ። ምክንያቱም የሰው ልጅ የሰው ልጅ ነው። ጌታችን እዚህ ጋር ስል ጥበብ በልጆቿ ጸደቀች ስል እኮ እንደ ዮሐንስም ምን ብለዋል መጥቷል ማለት እንደ ዮሐንስ አይነት ዮሐንስ በየሆነ ኑሮ መጥቷል። ኢየሱስም በየሆነ ኑሮ መጥቷል። በጣም የተለያየ የተራራቀ፣ ዮሐንስ ተገልሎ ከሰው ጋር ሳይገናኝ በቃ በጣም እንትን ሆኖ መጥቷል። እሱም ማን አሉት? ከጋኔን ነው። ኢየሱስ ደግሞ ወደ ሰው ቀርቦ የሰው ወዳጅ ሆኖ መጣ። እሱንም ሌላ ስም ሰጡት። አያችሁ፣ ምንም በቃ እናንተ የሆነ ነገር ስላደረጋችሁ ምናምን አንዳንድ ሰው በጣም የሚጥር አለ ተወዳጅ ለመሆን ምናምን ለመሆን። No, no, no፣ እሱ ግድ የለም፣ ግድ የለም። ልክ ራሳችሁ ላይ ስትገነቡ፣ ራሳችሁ ላይ ስትሰሩ፣ ማንነታችሁን strong ስታደርጉ የዛን ጊዜ ወደዱም ጠሉም ተገዢዎች ይሆናሉ። አያችሁ፣ principle ኡ ይሄ ነው። ጌታ ኢየሱስ ራሱ ያለው ነገር ነው። ጥበብ በልጆቿ ጸደቀች፣ ጥበብ በልጆቿ ጸደቀች፣ ተመሰከረላት፣ አስመሰከረችባችሁ ነው። አስመሰከረችባችሁ። እናንተ እንደዚህም እንደዛም እንደምትሉት እንኳን ሆነን መተናል። ራሷ ጥበብ ምን አለችባችሁ? አስመሰከረችባችሁ። እናንተም እንደዛ መሆን እንደማትችሉ አለ ማለት ነው። በጣም ነው የምወዳችሁ። እስከዚህ ከተከታተላችሁ ደግሞ ፍቅራችሁ በጣም ትልቅ ነው ማለት ነው። እወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ብሩክ ይሁን። በክርስቶስ መልካም ሁሉ ወደ እናንተ ነው። በጌታ ላይ ባላችሁ እምነት እባካችሁን ትጉ። የእውነት የእውነት እኔ አሁን በጣም ብዙ ነገር ያስገርመኛል። Surprise ነው የምሆነው። Like በቃ church ተብሎ ምናምን ስለ ክርስቶስ እየተወራ ስድብ ምናምን በጣም ነው የሚደንቀው። በጣም ነው የሚደንቀው። በፍጹም ያ አይደለም። እናንተ ራሳችሁን keep አድርጉ፣ በጣም ጠብቁ። በጌታ ጸጋ ተጠበቁ። ለጸጋው ቃል አደራ አሳልፌ የሰጠኋችሁ ነው አይደለም ያለው ፖል። ለዚህ ቃል ነው አደራ የተሰጣችሁ። ከዚህ ቃል ጋር ውሏችሁን ስታደርጉ ምንም ነገር በቃ ተጠብቃችኋል፣ ተጠብቃችኋል፣ ያ ተጠብቃችኋል። ከዚህ ቃል ጋር ይሄ የጸጋ ቃል ስለሆነ ይጠብቃችኋል። ያ ነው። በደንብ ራሳችሁን ከዚህ ከ social media ው ካልሆነ ወሬ ከመስማት በጣም ቆጥቡ። እናንተን የሚጠቅማችሁን ነገር select እያደረጋችሁ ስሙ። የሚጠቅማችሁ መልካም ነገሮችን የሚያነሳሷችሁን በቃ የክርስቶስ ልብ እንዲኖራችሁ የሚያተጓችሁን ቪዲዮዎች እንደ ቻናሎች ተከታተሉ። መልካም መልካሙን ስሙ። ሳምንታችሁን በዛ መልኩ አሳልፉ። ያለበለዛ ትዋጣላችሁ። ያ ነው እውነታው ማለት ነው። እውነታው ቀስ በቀስ ቀስ በቀስ ያ እኮ ነው። አሁን እነዚህ social media ው ላይ ቲክቶኩ ላይ ምኑ ላይ ምና የሚሰዳደቡት የሚተቻቹት በመንፈሳዊ ነገር ነው የምላችሁ። እነዛን ተዋቸውና እንደዚህ ማለት ክርስቲያን ነን እያሉ፣ በጌታ ነን እያሉ፣ ለወንጌል ነው የምንከራከረው እያሉ በቃ ቀስ በቀስ እኮ ነው የሰመጡት። ያ ቀስ በቀስ እኔ ስለማውቀው ነው። ጌታ ጸጋውን ሲያበዛልህ ከዛ መሀል ያወጣል። እንደዛ አይደለም። የእውነት ትልቅ ተጽዕኖ ማምጣት የሚቻለው ወደ ጓዳ ገብቶ ነው፣ ከጌታ ጋር ነው እንጂ እንደዚህ እንደዚህ አይደለም። ብቻ እንደዚህ አይደለም፣ እንደዚህ አይደለም። በቃ more እዛ ውስጥ በቆያችሁ ቁጥር በዛ ነገር ትጠመቃላችሁ፣ ትዋጣላችሁ። ግን ከዚህ ጋር እስቲ የእግዚአብሔር ቃል ምንድን ነው የሚለው? አሁን እኔ ምን ሰዓት ሁሉ መጽሐፍ ቅዱስ እንደሚያነቡ በጣም እኮ ነው የሚደንቀው። ግን መጽሐፍ ቅዱስን እንኳን የሚያነብ እስቲ ተረጋግቼ ምንድን ነው የምለው የእግዚአብሔር ቃል በዚህ ጉዳይ ላይ ምንድን ነው የምለው? እኔስ ከእግዚአብሔር እየሰማው ነው ወይስ በድሮ ልምድ ነው እንትን እያልኩ ያለሁት? ድሮ በማውቀው እውቀት ይቻላል እኮ። መጽሐፍ ቅዱስን እኮ በቃ እንደ አንብበህ የሆነ የሆነ ነገርን ትይዛለህ። በቃ church ላይ ስታድግ ትማራለህ ምናምን አይደለም። ስንመለስ በጣም የማያልቅ ነገር እንደሆነ እኔ ገብቶኛል። መጽሐፍ ቅዱስ በፍጹም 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 እንዲህ በቃ በ millions የሚቆጠሩ መጽሐፍቶችን ከዚህ ውስጥ እያወጡ መጻፍ ይቻላል። ይሄ መጽሐፍ እንዲህ ተተርትሮ የማያልቅ መጽሐፍ ነው። የብሉይ ኪዳኑ መጽሐፍ እንደው ደስ ይላል። በእርግጥ ይሄ ነው ደስ የሚለው፣ ቀለል ይላል። ግን ያ ምን ይደረጋል? ይተረተር ነበር። እንዲህ ተርተር ይደረግና ይነበባል። በቃ ይሄ መጽሐፍ ቅዱስ እንዲህ አንድ ላይ ተሰበሰበ እንጂ የሚተረተር ነው። ሚሊዮኖችን millions መጽሐፍን ከዚህ ውስጥ መተርተር ይቻላል። Millions ብሮችን ከዚህ መጽሐፍ ቅዱስ ውስጥ መተርተር ይቻላል። Millions idea ዎችን። እዛ ነው። በጣም የሚገራርሙ ትላልቅ ራእዮች አሉኝ፣ idea ዎች አሉኝ። የእውነት የእውነት ቅን ልብ ካላችሁ እስቲ በዋትሳፕ ላይ ያናግሩኝና አብረን የምንሰራበት መንገዶች ይኖራሉ። እንዳልኳችሁ ላለፉት አመታት በጾም ጸሎት ላይ ነበርኩኝ፣ ከጌታ ጋር ብቻ ነበርኩኝ። ስለዚህ አልሰራውም፣ ምን አላልኩም፣ ምን አላልኩም ማለት ነው። ስለዚህ ፍጥነቴን እንትን ብትሉ፣ የሆነ የሚያግዘኝ ሰው ቢኖር፣ የሆነ የሆነ ነገሮችን support መደራረግ ብንችል ፍጥነት እጥፍ ይሆናል ማለት ነው። የሆነ ቅን ልብ ያላችሁ ሰዎች ብታናግሩኝ በጣም ደስ ይለኛል። እወዳችኋለሁ። በጣም ነው የምወዳችሁ። ተባረኩ። ኢየሱስ ይባርካችሁ። ተባረኩ። መልካም ሁሉ በክርስቶስ ወደ እናንተ ነው። በቀጣይ ቪዲዮ ክፍል 2 እንገናኛለን። የኢየሱስ መርሆች።